ለእግዚአብሔር ይሁን። ዕብራውያን 11 የእግዚአብሔር ቃል እንደዚህ ይላል። ከ1 ጀምሮ እስከ 5 ላንብበው። የምፈልገው in fact 5 እና 6 ላይ ነው፣ ግን ከ1 ልጀምርና ላንብበው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ዛሬ ወገኖቼ ሆይ በጣም በውስጤ በዚህ ሳምንት እየተቀጣጠለ ያለው ነገር ለእናንተም እንዳካፍላችሁ ውስጤ የሞላው ለእግዚአብሔር ደስታ የሚኖሩ ከክፉ ያመልጣሉ በሚል ሐሳብ ነው። እግዚአብሔርን ደስ ስለማሰኘት ለእግዚአብሔር ደስታ የሚኖሩ ሰዎች ከሁሉ ያመልጣሉ። ከሁሉ ማምለጫው መንገድ፣ ከሁሉ በረከትን መቀበያው መንገድ ምንድን ነው ብትሉ ለእግዚአብሔር ደስታ ወይም እግዚአብሔርን ደስ ለማሰኘት መኖር ነው። ይሄን ነው የእግዚአብሔር መንፈስ በዚህ ሰሞን እየተናገረኝ ያለው። ዛሬም ለእናንተ የምናገራችሁ ለእግዚአብሔር ደስታ ኑሩለት። ለእግዚአብሔር ደስታ መኖር ስትጀምሩ የእናንተ ቀንበር፣ የእናንተ ጨለማ እነሆ ከብዙ ነገር ማምለጥና ትልቅ በረከት የሚመጣው ለእግዚአብሔር ደስታ በመኖር ነው። ድምፅን አሰማኝ ዛሬ የምትሉ ለእኔ ደስታ ኑሩ ነው የሚላችሁ። ለእግዚአብሔር ደስታ ኑሩ። እዚህ ጋር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሄኖክ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል ይላል። ሄኖክ በዚህ ቦታ ላይ ሳይወሰድ ማንን ደስ አሰኝቷል? እግዚአብሔርን። እግዚአብሔርን ደስ አሰኝቶታል። እግዚአብሔር በሱ ተደስቷል። ወገኖቼ ሆይ ዛሬም በዚህ ምሽት ምንድን ነው የሚናገረኝ? ምንድን ነው ዛሬ ለምትሉ እህቶቼና ወንድሞቼ፣ እግዚአብሔር ዛሬ አንቺን ላስደስትሽ አይደለም የሚለው፣ አንተን ላስደስትህ አይደለም፣ እኔን አስደስቱኝ ነው የሚላችሁ። እስቲ ለዚህ አሜን በሉ፣ ግድ የላችሁ። አስደስችኝ ነው የሚላችሁ። እስቲ ሁል ጊዜ ለእኔ እግዚአብሔር ሆይ እኔን አስደስተኝ፣ ለእኔ እንዲያደርግልኝ እግዚአብሔር ሆይ በቃ ከምንል እስቲ ቆም ብለን ዛሬ በምን ላስደስትህ፣ ላስደስትህ እፈልጋለሁ በሉት። እግዚአብሔር በእውነት ነው የምላችሁ ዛሬ ታላቅ ፈውስ በሕይወታችሁ ላይ ይመጣል። ታላቅ የእግዚአብሔር ማዳን በሕይወታችሁ ላይ ይመጣል። እግዚአብሔርን ለማስደሰት የጨከናችሁ ወገኖቼ ከሁሉ ታመልጣላችሁ። ከዘመኑ የሚመለጠውም ለእግዚአብሔር ደስታ በመኖር ነው። ብዙ ዘመን ለራሳችን ደስታ ኖርን። ብዙ ዘመን ለሌላ ነገር ደስ ስናሰኝ ኖርን። አሁን ደግሞ ወደ ጌታ መጥተናል። እስቲ እሱን ደስ እናሰኘው። ሰው የተፈጠረው ለምንድን ነው ስንል ሰው የተፈጠረው እግዚአብሔርን ደስ እያሰኘ እንዲኖር ነው። ሲፈጠር ከጅምሩ እግዚአብሔር በኤደን ገነት ሰውን ሲፈጥረው ለምንድን ነው ብትሉ እግዚአብሔርን ሰው ደስ እንዲያሰኝ፣ በዛ ውስጥም ደግሞ እግዚአብሔር ደስ ተሰኝቶ ለሰው የሚያስፈልገውን በረከት እየለቀቀ በዚህ እንዲኖር የእግዚአብሔር ፈቃድ ይሄ ነው። የእግዚአብሔር ፍላጎት ይሄ ነው። ነገር ግን ሰይጣን የዚህ ዓለም ገዢ መጥቶ አበላሸው ያንን። ሰው ለእግዚአብሔር ደስታ መኖር አቁሞ ለራሱ ደስታ ጠላትን ለማስደሰት ሰውን ለማስደሰት መኖር ጀመረ። ከዚህ የተነሳ የእግዚአብሔር ልብ ያዝን ነበር። በኖህ ዘመን አዘነ። እግዚአብሔር ተከፋ ይላል። አዘነ። አንድ እንኳን እሱን ለማስደሰት የሚፈልግ ሰው ጠፍቶ አዘነ ይላል። እግዚአብሔር ያዝናል። ዛሬ በአንቺ እንዴት ነው? ዛሬ በእኔ እንዴት ነው? እግዚአብሔር ደስ እያለው ነው ወይስ እያዘነ ነው ያለው? እግዚአብሔር ዛሬ የሚናገረን ለእኔ ደስታ ኑሩ ነው የሚላችሁ። ለእግዚአብሔር ደስታ እንኑርለት። ለእግዚአብሔር ደስታ የሚኖሩ ከሁሉ ያመልጣል። የእግዚአብሔር በረከት በላያቸው ላይ ይመጣል። አሜን ሃሌሉያ። ስለዚህ ወገኖቼ ሆይ ሰው እንግዲህ ለሶስት አይነት ነገር እያስደሰተ ነው የሚኖረው። በአጠቃላይ ስናየው አንድ ራሱን ያስደስታል አንዳንዱ ሰው፣ አንዳንዱ ሰው ደግሞ ሰውን ነው ደስ የሚያሰኘው፣ አንዳንድ ሰው ደግሞ እግዚአብሔርን ደስ ያሰኛል። በሶስት አቅጣጫ ነው አጠቃላይ ስናየው በክርስትናውም ሕይወት ያለን ሰዎች በዓለምም ያሉ ሰዎች ስናይ ወይ ራሳቸውን ያስደስታሉ። የህይወታቸው መርህ ራሳቸው ማስደሰት ነው። በተለይ በዚህ በመጨረሻው ዘመን ትልቁ principle ለራስ ራስን አስደስት፣ ለራስ የሆነ ነገር ለአንተ የሚል ለኔ የሚል ትውልድ እንደሚነሳ ተናግሯል። ስለዚህ እኔ ደስ ካለኝ ምን ቸገረኝ፣ ሌላው ደስ ባይለው፣ እግዚአብሔር ቢከፋው ምን ቸገረኝ የሚል ትውልድ ነው ያለው። ሌላው ደግሞ ሰውን ደስ ለማሰኘት የሚሄድ በቃ ለሰው ብሎ እግዚአብሔርንም አሳዝኖ ቢሆን ሰው ደስ ይበለው፣ ወንድሜ ደስ ይበለው፣ ጓደኛዬ ደስ ይበለው፣ እግዚአብሔርን መበደሉ የእግዚአብሔርን ቃል መጣሱ የማይታየው ግን ሰው ለማስደሰት የሚኖሩ ሰዎች አሉ። ጳውሎስ ሰውን ደስ ባሰኝ የእግዚአብሔር ሰው መሆን አልችልም ማለት። ሶስተኞቹ ደግሞ እኛም እንድንሆን ዛሬ እግዚአብሔር የሚፈልገው እሱን ደስ የምናሰኝ ሰዎች፣ እግዚአብሔርን ደስ የምናሰኝ ሰዎች እንድንሆን እግዚአብሔር ይፈልጋል። ዛሬ ለዚህ ነው ለእኔ ደስታ ብትኖሩ ከሁሉ ነገር ታመልጣላችሁ። የሁሉ በረከት በእናንተ ላይ የሚመጣው ለእግዚአብሔር ደስታ በመኖር ነው። ላዳነን ለጌታ ለኢየሱስ ስንኖርለት ደስታችን ይበዛል፣ ቀንበራችን ይሰበራል። በዚህ ዘመን ብዙ ቀንበሮች ምናልባት የመኖራቸው ዋና ምክንያት የማይሄዱበትም ዋናው ምክንያት ምናልባት እግዚአብሔር አዝነዋል። እግዚአብሔርን የምናስደስት ሳይሆን ዕለት ዕለት ምናልባት እግዚአብሔርን እያስከፋን የምንኖር ሰዎች ስለሆንን የእግዚአብሔር መንፈስ ስለሚያዝን ብዙ ነገራችን ተይዞ ይሆናል። ዛሬ በዚህ ምሽት እግዚአብሔር እነሆ እኔን አስደስተኝ ይላል፣ ቀንበር ይሰበራል። እኔን አስደስተኝ ጨለማ ይበራል ይላል። አሜን ነው። ሃሌሉያ ሌማዶሳ ሃሌሉያ። መልእክት ነው ዛሬ ኤፌሶን 5 ላይ እንዲህ ይላል ቁጥር 8 እስከ 11 እሱን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ይላል። አያችሁ፣ እሱን ደስ የሚያሰኘውን ኢየሱስን፣ የሞተልሽን ጌታ፣ ያዳነሽን ጌታ፣ ሕይወት የሰጣችሁን ጌታ፣ እሱን ደስ የሚያሰኘውን እንግዲህ ከዳናችሁ ዘንድ ክርስቲያን ከሆናችሁ ዘንድ እሱን ደስ የሚያሰኘውን ነገር እየመረመራችሁ እንደ ብርሃን ልጆች ሃሌሉያ ተመላለሱ ይለናል ዛሬ ቃሉ። አሜን አሜን በሉ፣ ግድ የላችሁ ይሆንላችኋል። ከዚህ ቀን ጀምሮ ወስኑ። እስከ ዛሬ ጌታ ሆይ እኔን አስደስተኝ ነው ያልኩ፣ አሁን ግን አንተን ላስደስትህ ወስኛለሁ በሉት። ለእናንተ ዛሬ እግዚአብሔር ኃይል ይሰጣችኋል። ለእንደዚህ አይነት ሰዎች ቅባት ይመጣል። እግዚአብሔርን ለማስደሰት የወሰኑ ሰዎች በዘመኑ ካለው ክፋት ጌታ ያስመልጣቸዋል። ይቻላል ወይ ደስ ማሰኘት ስንል፣ አዎ ይቻላል። ይኸው ሄኖክ የተባለው የእግዚአብሔር ሰው በዘመኑ ሳይወሰድ በፊት እግዚአብሔርን ደስ አሰኝቷል። ለካ ሰው ይችላል ማሰኘት ማለት ነው እግዚአብሔርን። ይህን ትልቅ አምላክ ደስ ማሰኘት ሰው ይችላል። ትችላለሽ፣ አንቺም እንችላለን ወገኖቼ፣ ይቻላል። የእግዚአብሔር ቃል ይላል ሄኖክ በዘመኑ በዘፍጥረት ምዕራፍ 5ም ላይ ይናገራል። ከ21 ጀምሮ ሄኖክ በዘመኑ ምን እንዳደረገ ሲናገር እንዲህ ነው የሚለው 5:23 ላይ ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ ይላል። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል። ሃሌሉያ። ሄኖክ ስንት መቶ ዓመት ኖረ? 365፣ 365 ዓመታት ነው የኖረው። ረጃጅም ነው። የእሱ ልጅ ማቱሳላ ደግሞ 999፣ የሄኖክ ልጅ ደግሞ ያሬድ የሄኖክ አባት ነው። እሱ ደግሞ ከ600 ዓመት በላይ ነው የኖረው። ረጃጅም ነው። ሄኖክ እንደውም አጭር ነው። 365 ዓመት ነው የኖረው። እና በዛ በኖረበት በ365 ዓመቱ አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔርን አስደሰተ። ስለዚህ ሄኖክ ከእግዚአብሔርን ስላስደሰተ እግዚአብሔር ወሰደው፣ አልተገኘም ይላል። ወገኖቼ ዛሬም እግዚአብሔርን የሚያስደስቱ ሰዎች አይገኙም። ለማን ያልተገኘው? ለሞት አልተገኘም። ለደዌ አልተገኘም። ሊገለው ላለ ችግር አልተገኘም። ይሄ ሰውዬ ሳይፈልገው ቀርቶ አይደለም። ሲፈልገው አባቶቹን ገሏል። ብዙዎችን ትውልድ ገሏል። ሄኖክንም ደግሞ ለመግደል እያሰበ እያለ አልቻለም። ለምን? ሄኖክ እግዚአብሔርን ደስ ያሰኘ ስለነበረ፣ አካሄዱን ከእግዚአብሔር ጋር አድርጎ ደስ ያሰኘ ስለነበረ ሞት አላገኘውም፣ ጥፋት አላገኘውም። እግዚአብሔር ወሰደው። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔርን ደስ ብናሰኝ ለክፉ አትገኝም፣ ለዘንዶ አትገኝም፣ ለአውሬው አትገኝም፣ ሊያጠፋ ላለ ነገር አይገኝም። ለምን? እግዚአብሔር ይወስድሃል፣ እግዚአብሔር ይሰውርሃል፣ እግዚአብሔር ይደብቃል። ወገኖቼ ይህ ዘመን አስፈሪ ዘመን ነው። በዚህ አስፈሪ ዘመን ወገኖቼ ማምለጥ ትፈልጋላችሁ? እግዚአብሔርን ደስ አሰኙት። አካሄዳችሁ ከእግዚአብሔር ጋር ይሁን። አካሄዳችን ከእሱ ጋር ከሆነ እግዚአብሔርን ደስ ካሰኘነው አንገኝም። ክፉ ይፈልግሻል፣ አያገኝሽም። ዘንዶ ይፈልግሃል፣ አያገኝህም። ሞት ይፈልጋችኋል፣ አያገኛችሁም። እስከ ዛሬም ተጠብቃችሁ ያላችሁት ሞት ስላልፈለጋችሁ አይደለም፣ ጥፋት ስላልፈለጋችሁ አይደለም። እግዚአብሔርን ስለወደዳችሁት፣ እግዚአብሔርን ስላከበራችሁት፣ ክርስቶስን ስለተቀበላችሁ እግዚአብሔር ጠብቋችሁ ነው። ዛሬ ደግሞ የበለጠ እሱን ደስ የምታሰኙት የእግዚአብሔር ጥበቃ፣ የእግዚአብሔር ምሕረት፣ የእግዚአብሔር ማዳን፣ የእግዚአብሔር ቸርነት በሕይወታችሁና በኑሯችሁ ላይ በሚገርም ሁኔታ መምጣት ይጀምራል። አሜን፣ ሃሌሉያ። እኔን የሰማሁት እኔን የሚፈሩ አይገኙም። እኔን የሚፈሩ ያመልጣሉ። እኔን የሚፈሩ ከተለያየ ነገር ወገኖች ሊመጣ ያለ መቅሰፍታል፣ በዓለማችን ላይ የመጣ ያለ ነገር ከብዙ ነገር ማምለጥ የሚቻለው እግዚአብሔርን ደስ በማሰኘት። ይብዛላችሁ፣ ይብዛላችሁ። ሃሌሉያ አሜን። እግዚአብሔር ደስ ሲሰኝ እንግዲህ በረከት ይሰጣል። በምንድን ነው ደስ የሚሰኘው? እሱ ነው ትልቁ ጥያቄ። ብዙ ሰው ይፈልጋል ዛሬ እግዚአብሔርን ደስ ማሰኘት። ምንድን ነው ብትሉት እኔ እግዚአብሔርን ደስ ማሰኘት ነው የምፈልገው ይላል ሰው። በተለይ ክርስቲያን ዳግም የተወለደ ናፍቆቱ ፍላጎቱ እግዚአብሔርን ደስ ማሰኘት ነው። እዚህም ያላችሁ ብዙዎች ከእኔም ጭምር ጌታን ደስ ማሰኘት እንፈልጋለን። በምንችለው ሁሉ እያደረግን ጌታ ደስ ይበለው እያልን አለን። አሁንም ትልቅ ምኞት ነው ይሄ፣ አይጥፋባችሁ። እግዚአብሔርን ደስ የማሰኘት ምኞትና ፍላጎት ውስጣችሁ ይቀጣጠል። አሜን። ያንድድላችሁ። ይሄ ከጠፋ አደጋ ነው። ራስን ብቻ ደስ ለማሰኘት ወይም ሰውን ደስ ለማሰኘት የመሄድ አካሄድ አደጋ አለው። እግዚአብሔርን ግን ብትፈልጉት፣ ሃሌሉያ፣ እግዚአብሔርን ስትፈልጉት ግን እግዚአብሔር አምላክ በሚገርምና በሚደንቅ ሁኔታ በሕይወታችሁ ላይ ተአምር ያደርጋል። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ስለዚህ ምንድነው እሱ ምንድነው እግዚአብሔርን ደስ የሚያሰኘው ስንል እዚች ቦታ ላይ ትንሽ እናገርና ጸልያለን። እግዚአብሔር በምንድን ነው ደስ የሚለው? እግዚአብሔር ደስ የሚሰኘው በምን ይሆን? በምን ይሆን እግዚአብሔር አምላክ ደስ የሚሰኘው? እዚህ ጋር የተጻፈ ነገር አለ። ሄኖክ ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ደስ አሰኝቷል። በምን? ምንድን ነው እግዚአብሔርን ደስ የሚያሰኘው? ብዙ መጸለያችን ይሆን? ብዙ ማገልገላችን ይሆን? ብዙ በቃ ምናልባት መስዋዕትነት መክፈላችን ይሆን? አዎ፣ እነዚህ ሁሉ አስፈላጊ ናቸው። ግን ዋናው የሁሉ ነገር ቁልፍ እዚህ ጋር ተጽፏል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እግዚአብሔር የሚደሰተው በምንድን ነው ብትሉ በእምነት ነው። ሄኖክ እግዚአብሔርን ያስደሰተው በእምነት ነው። ያለ እምነት impossible ነው። Difficult ነው አይልም። የሆነ አስቸጋሪ ነው፣ impossible፣ በፍጹም አይቻልም ነው የሚለው እንግሊዝ፣ አይቻልም። እህቶቼና ወንድሞቼ፣ ብዙዎቻችን እግዚአብሔርን ደስ ለማሰኘት አንዳንዶቹ ገዳም ይገባሉ፣ አንዳንዶቹ በቃ ይጎሰቋቆላሉ፣ አንዳንዶቹ አንዳንድ ነገር በቃ አንዳንድ ነገሮች ለማድረግ ይጣጣራሉ። ጥሩ ናቸው እነዚህ ሁሉ። ነገር ግን ወገኖቼ ሆይ፣ እግዚአብሔር ደስ የሚሰኘው በምንም ሳይሆን በእምነት ነው። የዕብራውያን ጸሐፊ ምዕራፍ 11 ሙሉን ለእነዚህ ለዕብራውያን ሰዎች ነው የጻፈላቸው። እምነት ነው ደስ የሚያሰኘው እግዚአብሔርን። ያለ እምነት አይቻልም። እነዚህ ሰዎች፣ መልእክቱ የተጻፈላቸው ሰዎች በጣም በመከራ ውስጥ ነበሩ። በእምነታቸው ምክንያት ፈተና እየተቀበሉ ነበር። የእግዚአብሔር ቃል ሲናገር እንዲህ ይላል። ዕብራውያን 10 32 39 ላይ ስለ እነዚህ አማኞች ይሄ መልእክት የተጻፈላቸው ስለ እነሱ ሲናገር እንዲህ ይላል። ብርሃን ከበራላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀደመውን ዘመን አስቡ ይላቸዋል። አሁን እየተፍገመገሙ ነው ያሉት። የቀደመውን ዘመን አስቡ። አንዳንድ ጊዜ በአደባባይ በስድብና ለስደት ተጋልጣችሁ ነበር። ሌላ ጊዜ እንዲህ አይነት መከራ ከደረሰባቸው ሰዎች ጋር አብራችሁ መከራን ተቀብላችኋል። እናንተም ራሳችሁ የተሻለ ዘወትር የሚኖር ሀብት ያላችሁ መሆኑን ስለምታውቁ ለታሰሩት ራርታችሁ ነበር። ንብረትም ሲዘረፍ በደስታ ተቀብላችሁ ነበር። ስለዚህ ታላቅ ብድራት ያለውን እግዚአብሔርን ደስ የሚያሰኘው መታመናችሁን አትጣሉ ይላቸዋል። ታላቅ ብድራት ያለውን ይሄ እግዚአብሔርን ደስ የሚያሰኘው እምነታችሁን አትጣሉ። ለእነዚህ ሰዎች፣ እየተፍገመገሙ ላሉ ሰዎች፣ ውጊያ ላለባቸው ሰዎች አሁንም እግዚአብሔር ደስ የሚለው በእምነት ነው። ይሄ እምነታችሁ እንዳትጥሉ፣ ይሄን እምነታችሁን ያዙ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ ጸንታችሁ መቆም ያስፈልጋል በእምነት ይላቸዋል። እህቶቼና ወንድሞቼ ሆይ፣ ዛሬ እግዚአብሔርን በምን ደስ ላሰኘው? ምን ልስጠው? ልበቀ ለጌታ ለምትሉ ሰዎች ምንም አትሰጡትም። እምነት ይኑራችሁ። በእምነት ነው እግዚአብሔርን ደስ የምታሰኙት። የእምነት ሰው ስትሆኑ፣ እነዚህ የዕብራውያን ሰዎች ከእምነት እየወጡ ነበር። በፊት ጥሩ ነበሩ፣ ደክመዋል። አሁን ውጊያ ውስጥ ነበሩ፣ መከራ ነበሩ፣ ደክመዋል። ትልቅ ብድራት ያለውን እግዚአብሔር ደስ የተሰኘባቸውን ነገር ሊጥሉ ነው ያሉት። ለዚህ ነው መልእክቱ እንዳትጥሉ፣ የተሰጣችሁን የተስፋ ቃል እንድታገኙ መጽናት አለባችሁ፣ በእምነት መቆም አለባችሁ እያለ ይነግራቸዋል። ጻድቅ ግን ወደኋላ ቢያፈገፍግ ነፍሴ በሱ ደስ አትሰኝም ይላል። አያችሁ፣ ሰው ከእምነት ሲወጣ፣ እምነት ሲያጣ ደስ አይለኝም አለ። አየህ፣ ደስ ይለኛል፣ ደስ አይለኝም የሚል አምላክ ነው ለካ የኛ። በእምነት ደስ ይለኛል። ሰው ደግሞ ከእምነት ሲወጣ ደስ አይለኝም። ዛሬ ምን እያለ ነው? አንተን ምን እያለኝ ነው? እኔ ደስ እያለኝ ነው በአንተ ወይስ ደስ አላለኝም? አዝኛለሁ እያለኝ ነው። ወገኖቼ ቶሎ እንስተካከል። በአንድ ነው የምናስደስተው፣ በሌላ በምንም ብዙ ብር በመስጠት ብዙ ነገር በቃ በማድረግ አይደለም። በእምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እንዴት ነው እምነትሽ? እንዴት ነው እምነታችሁ? ዛሬ መልእክት ይሄ ነው። እንዴት ነው እምነትሽ? ምንድን ነው ዛሬ? ሃሌሉያ አሜን። እግዚአብሔር ዛሬ በዚህ ምሽት በእምነት ይሙላችሁ። የእምነት መንፈስ ይግባባችሁ። ሌባዶስ ሃሌሉያ ሌማሃዶ ራባ ሼላቦራ ሃሌሉያ አሜን። መንፈስ ቅዱስ የእምነትን መንፈስ ለልጆች ስጥ በዚህ ሰዓት በጌታ በኢየሱስ ስም። ሌማስ ቶክራባጄኒ አሜን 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 አሜን። አንተን ደስ የሚያሰኙበት የእምነት መንፈስ ለትውልዱ ይለቀቅ። እግዚአብሔር ሆይ ይጨመርላቸው። ሃሌሉያ። እንግዲህ ምን አይነት እምነት የሚለውን ደግሞ አሁን ላሳያችሁ። ምን አይነት እምነት ነው እግዚአብሔርን ደስ የሚያሰኝ? በዚህ ዘመን እምነት ሞልቷል አይደል? እምነት ይኑር፣ እምነት አለኝ፣ እምነት ይሄ ነው፣ ብዙ የሚባል ነገር አለ።
የትኛው አይነት እምነት ነው እግዚአብሔርን ደስ የሚያሰኘው? ምን አይነት ነው? ይሄ ማወቅ አለብን እኮ። አንዳንድ ሰዎች ዛሬ እምነት ነው የሚሉት እምነት አይደለም። ምናልባት በቃ በኃይለኛ ቃላት መናገር ማወጅ እምነት ነው ብለው የሚያስቡ ሰዎች አሉ። እምነት ማለት በቃ የሆነ የሆነ ነገር ማድረግ ነው ብለው ያስባሉ። ግን የዕብራውያን ጸሐፊ በዚህ ቦታ ላይ ሁለት ነገር ነው የሚነግረን። ትክክለኛው እምነት እንግዲህ እምነት የሌለው ሰው የለም አይደል? በዓለማችን ላይ ማንኛውም ሰው የተፈጥሮ እምነት የሚባል አለ። እምነት አለው። ሰው ሁሉ እምነት አለው። አሕዛብም እምነት አለው። ምን አይነት እምነት ብትሉ ለምሳሌ አንድ ሰው በአውሮፕላን ሲሄድ በ plane አምኖ ነው አይደል የሚሄደው? እዛ አየር ላይ ተከስክሼ እሞታለሁ ብሎ ቢያስብ አይሄድም። ግን እደርሳለሁ ብሎ አምኖ ነው የሚሄደው። እንደዛ ነው። ገበሬ ዘር ሲዘራ አምኖ ነው በቃ ይዘራዋል። ንፋስ የለም ዝም ብሎ ይዘራል። ከዛ በኋላ አጭዳለሁ ብሎ ነው። እምነት ነው። ተማሪ የሚማረው የሆነ ተምሬ የሆነ ዲግሪ ይዛለሁ ብሎ ይማራል። እምነት ነው ይሄ። ሰው ሁሉ እምነት አለው። ሙስሊሙ እምነት አለው፣ ኦርቶዶክሱ እምነት አለው፣ ካቶሊኩ እምነት አለው፣ atheist ኡ እምነት አለው። ይሄ ነው ወይ ታዲያ እግዚአብሔርን ደስ የሚያሰኘው? ይሄ እምነት ነው? አይደለም። ይሄ አይነቱ እምነት አይደለም። እዚህ ቦታ ሲናገር ምንድን ነው የሚለው? ይኸውላችሁ ቁጥር 6 ላይ ወደ እግዚአብሔር የሚደርስ እምነት ነው የሚለው። አያችሁ፣ ወደ እግዚአብሔር የሚደርስ እምነት፣ እግዚአብሔር appreciate የሚያደርገው፣ እግዚአብሔር የሚቀበለው፣ እግዚአብሔር ጋር መድረስ የሚችል እምነት አለ። እግዚአብሔር ጋር ደግሞ የማይደርስ ተፈጥሯዊ እምነት አለ። ሰው ሁሉ በቃ normal የሚያደርገው እግዚአብሔር ጋር የሚደርስ አይደለም። በእምነት የሚኖርበት እግዚአብሔር ጋር የሚደርስ እምነት ነው እግዚአብሔርን ደስ የሚያሰኘው። ይሄ አለኝ ወይ ነው ዛሬ ማለት ያለብን። እግዚአብሔር ጋር የሚደርስ፣ ወደ እግዚአብሔር የሚደርስ ይላል። አያችሁ፣ ወደ እግዚአብሔር የሚደርስ ሁለት ነገር ነው። ሁለት ነጥብ ነው ላሳያችሁ የፈለግኩት። ሁለት ነገር ነው ትክክለኛው እምነት። የመጀመሪያው እምነት እዚህ ጋር ወደ እግዚአብሔር እንዳል እግዚአብሔር የሚደርስ፣ ወደ እግዚአብሔር የሚደርስ አንድ እግዚአብሔር እንዳለ ያምን ዘንድ ይገባዋል ይላል። የመጀመሪያው ምን አይነት እምነት ነው? እግዚአብሔር አለ፣ እግዚአብሔር አለ የሚል እምነት ነው። ይህ እምነት ሊኖረው ይገባል። እንዲህ አይነቱ እምነት ነው ደስ የሚለው እግዚአብሔር። ሁለተኛው እምነት ምን አይነት ነው? እግዚአብሔር ደግሞ ለሚፈልጉት ዋጋ እንደሚሰጥ እንዲህ አይነት ያምን ዘንድ ይገባል። እግዚአብሔር ለሚፈልጉት ዋጋ ይሰጣል ብሎ አንድ ሰው እንዲህ አይነት እምነት ካለው እግዚአብሔር ደስ ይለዋል። ይሄ ሁለት ነገር ነው። ከዚህ ውጭ ብዙ የለም። ብዙ የምናብራራው አይደለም። ብዙ calculation የለውም። ቁጭ አድርጎታል። ወደ እግዚአብሔር የሚደርስ እምነት፣ እግዚአብሔርን ደስ የሚያሰኝ እምነት፣ ሄኖክ የኖረበት እምነት፣ እዚህ ጋር የተጠቀሱ የእምነት አባቶች የኖሩት እምነት፣ ከክፉ ያመለጡበት እምነት፣ ወደ እግዚአብሔር የመጡበት እምነት፣ በረከት የተቀበሉበት እምነት፣ ጸጋ የተቀበሉበት እምነት፣ ቅባት የተቀበሉበት እምነት ምን አይነት እምነት ነው ሲባል አንደኛ እግዚአብሔር እንዳለ አምነው ነው እዚህ ጋር ያለው ሄኖክ፣ እነ ዳንኤል፣ እነ ሲድራቅ፣ እነ ሚሳቅ፣ ቁጥር 42 ላይ ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሄ፣ ስለ ዳዊት፣ ስለ ሳሙኤል፣ ስለ ነቢያት እንዳልተርክ ጊዜ ያጥርብኛል። እነሱ በእምነት ድል ነሱ ይላል። እነዚህ ሁሉ አባቶች ይህን አይነት እምነት ይዘው ነው የሄዱት። አለ ወይ ዛሬ እኔ ጋር እናንተ ጋር አለ ወይ? የመጀመሪያውን ትንሽ ላብራራው። እግዚአብሔር እንዳለ ማመን አለብሽ። ይሄ ነው እግዚአብሔር ደስ የሚለው፣ እሱ እንዳለ የሚያምኑ ሰዎች። ይሄ እንዳለ የሚለውን ለዕብራውያን ሰዎች ነው የጻፈላቸው። ዕብራውያን በጌታ ያመኑ ሰዎች ናቸው። ደግሞም ያህዌን ያውቁታል። የዕብራውያን Jewish ኦች ናቸው። ስለዚህ ለእነዚህ ሰዎች እግዚአብሔርን አያውቁትም ማለት ይቻላል? እግዚአብሔር እንዳለ፣ እግዚአብሔር እንዳለ እመኑ፣ ይሄ ነው ደስ የሚለው ሲላቸው አያውቁም እንዴ እነዚህ ሰዎች? ያውቃሉ። እንደሱ ማለቱ አይደለም። እግዚአብሔር አለ የለም የሚለው ጋር እነሱ atheist ኦች ናቸው እዛ ጋር ያሉት። ከዛ ውጪ እግዚአብሔር አለ፣ እግዚአብሔር አለ የሚለው እዚህ ጋር ምንድን ነው ግን እግዚአብሔር እንዳለ የሚለው ካሉበት ችግር የተነሳ ነው። ያሉበት ችግር መከራ፣ ስቃይ፣ አበሳ እያዩ ነው እነዚህ ሰዎች። ምንድን ነው እግዚአብሔር እንዳለ ማለት? እግዚአብሔር አብሯቸው እንዳለ። አያችሁ፣ በችግራቸው ሰዓት አብሯቸው እንዳለ፣ እሳት ውስጥ ሲገቡ አብሯቸው እንዳለ፣ ሰው ሲጠላቸው አብሯቸው እንዳለ፣ ሊረዳቸው እንዳለ፣ በዙፋኑ ላይ እንዳለ፣ ፈራጅ አብሮ እንዳለ፣ presence ኡ ህልውናው ከኔ ጋር ነው ብለህ ስታምን ደስ ይለዋል እግዚአብሔር። ይሄ ነው እግዚአብሔር እንዳለ ታምኛለሽ። እግዚአብሔር ከአንተ ጋር እንዳለ ታምናለህ። በዚህ ሰዓት እነዚህ ሰዎች ትንሽ ጥርጥር ውስጥ ገብተዋል። እግዚአብሔር አለ እንዴ? ልክ እንደ ደቀ መዛሙርቱ ስንጠፋ አይገድህም እንዴ? መርከቡ ሲናወጥ አይገድህም ወይ ጌታ ሆይ ተነስ፣ ስንጠፋ አይገድህም? በቃ አንተ መኖሩንም አላስተዋሉም። ብድግ ብሎ እንዲህ እናንተ እምነታችሁ ወዴት አለ? እያሳዘናችሁኝ ነው። ያለ እምነት ነው የምትኖሩት። መኖሩንም ጌታ አብሯቸው እንዳለ የማዕበሉ ጌታ እንዳለ አላመኑም። ስለዚህ ያሳዘኑት። እህቶቼና ወንድሞቼ ሆይ ዛሬ ምን አይነት እምነት መሰላችሁ እግዚአብሔር ደስ የሚለው? በችግር፣ በመከራ፣ በስደት፣ ዛሬ በምታልፉበት ከባድ ሁኔታ ውስጥ እግዚአብሔር ከጎኔ አለ። ኧረ አሜን። እግዚአብሔር ከቤቴ ጋር አለ። እግዚአብሔር በትዳሬ አለ። እግዚአብሔር አለ፣ ይፈርዳል። ፍርድ በጠፋበት አለ እግዚአብሔር። ዛሬ እነግራችኋለሁ፣ አለ እግዚአብሔር። ፖል በእስር ቤት እያለ Apostle Paul ማለት ጳውሎስ ማለት ነው። ይሄ ብዙ በቃ አስቸጋሪ ሁኔታ ባለበት ሰዓት ጌታ ባጠገቤ ቆሞ አበረታኛል። አጠገቤ ነው፣ አጠገቡ ነው ጌታ የነበረው። ከአንበሳ አፍ አዳነኝ አለ። ዛሬም እነግራችኋለሁ ወገኖቼ ሆይ ይሄ አይነት እምነት ነው እግዚአብሔር ደስ የሚለው። አንበሳ ጉድጓድ ስትጣል ከኔ ጋር አለ። ኑሮ ሳይሟላ ሲቀር ከኔ ጋር አለ። እግዚአብሔር አለ። እግዚአብሔር እንዳለ ዛሬ እነግራችኋለሁ። እግዚአብሔር የሌለ በሚመስል ሁኔታ ያላችሁ እነግራችኋለሁ፣ እግዚአብሔር አለ። እግዚአብሔር ከአንቺ ጋር አለ። እግዚአብሔር ከትዳርሽ ጋር አለ። እግዚአብሔር ከቤት ጋር አለ። ይሄ ነው ደስ የሚያሰኘው። ሲኖርማ ሁሉ ነገር ሲሞላ፣ ጤና ሲኖር፣ ገንዘቡ እጃችን ሲኖር፣ ሰው ሲከበንማ እግዚአብሔር አለ ማለት ቀላል እኮ ነው። ማንም ይላል። የኢዮብ ሚስት እንደዛ ትል ነበር። ልጆቿ ጥሩ ሆነው እያሉ፣ ቤቷ ሙሉ ሆኖ እያለ እግዚአብሔር አለ ትል ነበር ከኢዮብ ጋር። ነገር ግን ልጆቿ በሞት ሲወሰዱ፣ ባለቤቷ በበሽታ ሲመታ፣ ኑሮ ሲቀውስ፣ ጨለማ ሲመጣ መጣችና እንዲህ አለችው፣ አንተ እግዚአብሔር የለም፣ ቢኖር ኖሮ ለምን እንዲህ ያደርጋል ልጆቻችንን? ስደበውና ሞት። ይሄ እግዚአብሔርን ያሳዝናል። ኢዮብ ግን የእምነት ሰው ነው። ምን አለ ኢዮብ? አንቺ ከሰነፎች ሴቶች እንደ አንዲቱ ነሽ። እግዚአብሔር የለም ትያለሽ አሁን ልጆቹ ስለሌሉ ችግሩ ስለገባን። No፣ ልክ አይደለሽም። እግዚአብሔር አለ አለ። እግዚአብሔር አለ ወገኖቼ፣ እህቶቼና ወንድሞቼ፣ ነገር ቢሞላም እግዚአብሔር አለ፣ ቢጎልም እግዚአብሔር አለ። ይሄ እምነት ደስ ይለዋል። በእንዲህ አይነት አማኞች ነው እግዚአብሔር ደስ የሚለው። በስደት ሰዓት የሚጸኑ፣ እግዚአብሔር አለ የሚሉ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። እስቲ አሜን በሉ። በዚህ ይሄ እምነት አለሽ ዛሬ እንዲህ የምትኖሩ እናንተ የእምነት ሰዎች ናችሁ። እናንተ የእምነት ሰዎች ናችሁ። በአንበሳ ጉድጓድ የተጣላችሁ እግዚአብሔር ያድነኛል የምትሉ አለ እግዚአብሔር። ፍትህ ያጣችሁ እግዚአብሔር አለ ስትይ እግዚአብሔር ፈገግ ይላል ከሰማይ ሆኖ አቤት ልጄ ይላል፣ ደስ ይለዋል። እምነት ማለት ወገኖች የሆነ ነገር ቃል ማውጣት የሆነ ነገር ማድረግ አለ። እንዲህ በቃ እግዚአብሔር አለ ብሎ በልብ በቃ እግዚአብሔር አለ፣ እግዚአብሔር ይረዳኛል፣ ሰው ምን ያደርገኛል፣ እግዚአብሔር ረዳቴ ነው፣ እግዚአብሔር ይፈርድልኛል፣ እግዚአብሔር ከኔ ጋር ነው ያለው። ኑሮ ጨለማ ቢሆንም፣ ትዳር ባይሳካም፣ ኑሮ ባይሳካም፣ ኢኮኖሚ ቢጨልምም እግዚአብሔር ከኔ ጋር ነው ካልክ አማኝ ነህ አንተ። ደስ ይለዋል እግዚአብሔር። እህቶቼና ወንድሞቼ ሆይ ዛሬ እንዴት ነው በዚህ ውስጥ ያላችሁ? በሉ አሁን አለ እግዚአብሔር ከኔ ጋር በይ። አለ እግዚአብሔር አለ። ባላችሁበት ችግር እግዚአብሔር አለ። ፈራጅ ፈዋሽ አለ። አዳኝ አለ። ከአንበሳ መንጋጋ የሚያድን አለ። ከጥፋት የሚያድን ከእሳት የሚያድን አለ። ፈራጅ አለ። ምርኮ የሚመልስ አለ። የኢዮብን ምርኮ መለሰለት ሁለት እጥፍ። ምርኮሽን ይመልሳል። እግዚአብሔር ያሳድጋል። በቅባት የሚሞላ አለ። አሁን የሆነ ድርቀት የሚሰማችሁ፣ በመቃብር እንዳላችሁ የሚሰማችሁ በእምነት አስደስቱት፣ ሰይጣንንም አቃጥሉት። አለ አምላኬ ስትይ መቃብሬን ይከፍታል ስትይ ሰይጣን ይቃጠላል።
ይቃጠል በኢየሱስ ስም። እግዚአብሔር ሕዝቤ ሆይ መቃብራችሁን እከፍታለሁ አለ። አሜን። እግዚአብሔር ይከፍታል። እግዚአብሔር አለ። ይሄን ነው የሚነግራቸው። አለ። እናንተ የዕብራውያን አማኞች ዛሬ በስደት መላገጫ ብትሆኑም፣ የተለያየ ፈተና ህብረተሰቡ ቢገፋችሁም አለ እግዚአብሔር። ታላቅ ብድራት ያለው እግዚአብሔርን የሚያስደስተው እምነታችሁን እንዳትጥሉ እንደ መርዶክዮስ ጸንታችሁ ቁሙ። ሐማ ይሰቀላል። ጌታ አለ፣ እግዚአብሔር አለ። ትጮክ ብላችሁ ባላችሁበት እግዚአብሔር አለ በሉ ዛሬ። ሃሌሉያ! እግዚአብሔር አለ በጓዳሽ፣ እግዚአብሔር አለ በምድራችን ላይ፣ እግዚአብሔር አለ በዓለማችን ላይ፣ በጎርፉ ላይ ዙፋኑን ዘርግቶ ተቀምጧል። ይሄ ነው ደስ የሚለው፣ ደስ ይለዋል። ስናጉረመርም ያዝናል። ስንጠራጠረው አይገድህም ስንለው ያዝናል። እግዚአብሔር ጥሎኛል፣ እግዚአብሔር ትቶኛል ስትይ ይሄ ወገኖቼ ሆይ እግዚአብሔርን ያሳዝናል። ማንን እንደጣለ እግዚአብሔር ይጥላል። ዛሬ እኔን በመጣል አዲስ ባህሪ አያመጣም። አንቺን በመጣል አንተን በመጣል አዲስ ባህሪ አያመጣም። እግዚአብሔር ማንንም አይጥልም አለ። ይሄ ነው የመጀመሪያው እንግዲህ ደስ የሚያሰኘው እግዚአብሔር ወደ እሱ የሚደርስ እግዚአብሔር accept የሚያደርገው እምነት እግዚአብሔር አለ፣ እግዚአብሔር ይረዳኛል፣ እግዚአብሔር አለ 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 ስትል ደስ ይለዋል ጌታ። አሜን። ባላችሁበት ጌታ ያያችኋል። ቀኝ እጃችሁን ዘርግታችሁ እግዚአብሔር አለ፣ ጠላቴ ስማ በሉት። እግዚአብሔር አለ፣ ዲያብሎስ ስማ። በከበበኝ ነገር እግዚአብሔር አለ። በጨለመብኝ ነገር እግዚአብሔር አለ። በሞተው ነገር እግዚአብሔር አለ። ተናገሩበት በጌታ በኢየሱስ ስም። አመንኩ ተናገርኩ ይላል። አለ እግዚአብሔር። እነሆ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ማመን አለበት። ይህን አባቶቻችን አመኑ፣ ሆነላቸው። አመኑ፣ እግዚአብሔር አለ አሉ፣ አለ። እሳት ውስጥ ልንከታችሁ ነው፣ ለቆመው ምስል ትሰግዳለህ? አልሰግድም፣ ባያድነኝም አልሰግድም። አለ እግዚአብሔር፣ የሚያድን አለ። አልሰግድም። እሳት ውስጥ ተጣሉ፣ እግዚአብሔር አዳናቸው። ዛሬም አትፍሪ። እሳት ውስጥ የሚጥል ነገር ቢኖር ጽኑ። እምነት ማለት ይሄ ነው። በእምነት ጸንቶ መቆም፣ እግዚአብሔር ላይ መደገፍ ነው። ስለዚህ እግዚአብሔር አለ ነው። ሁለተኛው እዚህ ጋር እምነት እግዚአብሔርን ደስ የሚያሰኘው እምነት ምን አይነት ነው? አንድ እግዚአብሔር አለ የሚል ነው። ሁለተኛ ደግሞ እግዚአብሔር ለሚፈልጉት ዋጋ ይሰጣል ብለሽ ስታምኚ ነው። Reward አለው። ዋጋ የሚለው reward ነው እንግሊዘኛው የሚለው ሽልማት። እንዲህ የምታምኝ ከሆነ እግዚአብሔር ደስ ይለዋል። እንዲህ የምታምን ከሆነ ደስ ይለዋል። በቃ እግዚአብሔር ፈልጌዋለሁና እግዚአብሔር reward አለው፣ ለእኔ ሽልማት አለው። የሚያምኑ ሰዎች እነዚህ ናቸው እግዚአብሔርን ደስ የሚያሰኙት፣ ፈገግ የሚያሰኙት። እግዚአብሔር በቃ የሚኮራባቸው ልጆቹ እንደዚህ ዋጋ አለው። እግዚአብሔርን ፈልጌ አልጣልም። እግዚአብሔር የማንም ሰው የእንባ ባለዕዳ አይደለም ወገኖቼ። እግዚአብሔርን ሰው ተከትሎ መጨረሻ ባዶን አሰናብት አይልም። ደቀ መዛሙርቱ አንድ ጊዜ ኢየሱስን ብዙ ሕዝብ ተከተለው። ሲመሽ ምን አሉት? ኢየሱስ ጋር ሄዱና ጌታ ሆይ አሁን ምድረ በዳ ነው፣ መሽቷል፣ ህዝቡን አሰናብት አሉት። አሰናብታቸው። ጌታ ደግሞ ራራላ። እኔን ተከትለው እኔን ፈልገው መጥተው እንዴት ነው ባዶ የማሰናብታቸው? እግዚአብሔር የማንም ሰው ባለዕዳ አይደለም። በእውነት በፍጹም ልብ ለተከተሉት በሉ አስቀምጧቸው ሜዳ ላይ አለ። ሁለት ዓሣ አምስት እንጀራ መጣ፣ ባርኮ ሰጣቸው። ያዝናል፣ ይራራል ጌታ። እህቶቼና ወንድሞቼ ሆይ እምነት ማለት ይሄ ነው። እምነት ማለት ይሄ ነው። እግዚአብሔር ዋጋ አለው። እግዚአብሔርን ጠብቄ አላፍርም። እግዚአብሔር ይመጣል። እግዚአብሔር ይፈርድልኛል። እግዚአብሔር ያወጣኛል። ይሄ ነው እምነት። ዋጋ ይሰጣል ጌታ። የዕብራውያን እዚህ ላይ ሲናገር ቁጥር 6:10 ላይ ቅዱሳንን በመርዳት ያገለገላችሁበትን ስለ ስሙ የሚያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። ስለዚህ ተስፋ እስኪፈጸም ያን ትጋት እስከ መጨረሻ አሳዩ። ሃሌሉያ! ቅዱሳንን ስላገለገላችሁ፣ ለጌታ ብላችሁ ዋጋ ስለከፈላችሁ፣ ስለ ስሙ ዋጋ ስለከፈላችሁ፣ ሌላውን ስላገለገላችሁ እግዚአብሔር ይሄንን እናንተ ለስሙ በፍጹም ልባችሁ ጌታን በመከተል ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር አመፀኛ አይደለም። አሜን ሃሌሉያ። ዛሬ እዚህ ቤት ያላችሁ አሁን የምትሰሙ ይህን መልእክት ለጌታ ብላችሁ በፍጹም ልብ ነው። ያው የአዲሱ ትርጉም እንደዛ ነው የሚለው። በእውነት ለሚፈልጉት ለሚለው በንጹህ ልብ ለሚፈልጉት፣ በእውነተኛ ልብ ያለማወላወል ለሚፈልጉት ለነሱ reward አለው። እህቶቼ ወንድሞቼ፣ ጌታ ዋጋ ይሰጣል። እንዳይመስላችሁ ሰው አላየኝም፣ ፓስተር አላየኝም፣ አገልጋይ አላየኝም፣ ሰው አላየኝም የምትሉ እግዚአብሔር ያያል። ዋጋ ተምኖ ካሳ ዘመን የሚያመጣ እግዚአብሔር አለ። ይሄ ነው ደስ የሚያሰኘው ጌታ። እንዲህ አይነት እባካችሁ እምነት ይኑራችሁ። አትቻኮሉ፣ አትጣደፉ። ጌታ በጊዜው ይመጣል፣ ዋጋ ይሰጣል። እግዚአብሔር አመፀኛ አይደለም። አያችሁ፣ አመፀኛ ሰው ነው አድክሞ ተጠቅሞ እንደ ማስቲካ አኝኮ የሚተፋ አመፀኛ ሰው ነው። እግዚአብሔር እንደዛ አይደለም። የእኛን ወጣትነታችንን ወስዶ፣ የእኛን ጉልበት ወስዶ፣ የእኛን ገንዘብ ወስዶ፣ የእኛን talent ተጠቅሞ በኋላ ሂድ ብሎ የሚጥለን garbage የሚጥል ጌታ የለንም። እንዲህ አይነት እምነት ሲኖር ጌታ ደስ ይለዋል። ራማሃዶሌቤ ሻንጋላባዲ ዳቦራ። ሃሌሉያ፣ አሜን አሜን። እንዲህ አይነት ሰራዊት ይነሳ። እግዚአብሔር እንዳው ጣለኝ፣ እግዚአብሔር እንዲያረገኝ አትበል። ጌታ ቀን ቀጥሮልሃል። ጌታ ጊዜ ቀጥሮልሃል። ሐማ የሚመታበት ጊዜ አለው። ለአንተ reward መርዶኪዮስ የሚሾምበት reward የሚሰጠው ጊዜ አለ። እግዚአብሔርን ይጠብቅ ነበር። እግዚአብሔርን በፍጹም ልቡ እየተከተለ ሐማ እንደፈለገ ሲሆን፣ እንደፈለገ በላዩ ላይ ሲሰራበት፣ እሱ ግን ጸንቶ በስፍራው ጌታ አንድ ቀን ይመጣል። ጾም ጸሎት ይዞ ህዝቡን እያስተባበረ ይጠብቅ ነበር። አንድ ቀን በድንገት ከንጉሱ እንቅልፍ ጠፋ። ንጉሱ መዝገብ ይምጣልኝ አለ። ታሪኩ ተሸፍኖ ነበር። ታሪኩ የእሱ ተደብቆ ነበር። አምጡልኝ አለ። መዝገብ ተከፈተ። የመርዶኪዎስ የሰራው ታሪክ ተገኘ። ሐማ ተጠራ። ለዚህ ሰው ምን ተደርጓል? ምንም አልተደረገም። በለዚህ ሰው አሁን የንጉስ ፈረስ ተደርጎ በንጉስ ፈረስ ላይ ተቀምጦ አንተ መለከት እየነፋ የዚህ ሰው ንጉስ ለሚወደው እንዲህ ይደረግለታል፣ ዋጋ ይከፈለዋል ብሎ ዋጋ ተሰጠው። ሐማ ተሰቀለ። ዛሬ ነግራችኋለሁ። ስለ ጌታ ብላችሁ ብዙ ነገር፣ ስለ ወንጌል ብላችሁ፣ ስለ እግዚአብሔር ብላችሁ የከፈላችሁት ነገር ተመዝግቦ calculate ተደርጎ ከጠበቃችሁት በላይ ከለመናችሁት በላይ እግዚአብሔር ይከፍላችኋል። እኔ ምስክር ነኝ። ብዙዎች ምስክሮች ነን። ዛሬም በድፍረት እናገራለሁ። እግዚአብሔርን ደስ የሚያሰኘው እምነት ይሄ ነው። እግዚአብሔርን ስታገለግለው፣ እግዚአብሔርን ስትከተለው በፍጹም ልብ ተከተለው። አትወላውሉ ባካችሁ። ሁለት ሀሳብ ያለው የሚወላውል ሰው ከእግዚአብሔር ምንም አያገኝም፣ ምንም አያገኝም። እግዚአብሔር ግን የታመነ ነው። ዋጋ ይሰጣል። Reward አለው፣ ሽልማት አለው። በምን? በዚህ ምድር ደግሞም በላይ። ጴጥሮስ አንድ ጊዜ እንዲህ አለ፣ ጌታ ሆይ እኛ ሁሉን ትተን ተከተልን፣ ሁሉን ትተን ለአንተ ዋጋ ከፈልን፣ ምንድን ነው የምናገኘው አለ። ጥሩ ጥያቄ ነው። ዛሬ እንዲህ የምትጠይቁ አላችሁ። ምንድን ነው እኔ ጌታን ተከትዬ ምንድን ነው የማገኘው? ጌታ እንዲህ አለ፣ ጴጥሮስ አለው፣ አቤት፣ ይኸውልህ እኔን ዋጋ ከፍሎ የተከተላችሁ ናችሁ። ስለዚህ በዚህ ምድር 100 እጥፍ፣ በሰማይ ደግሞ የዘላለም ሕይወት። እስቲ አሜን ሃሌሉያ። በዚህ ምድር 100 እጥፍ መቼ? በእግዚአብሔር ጊዜ፣ በእግዚአብሔር ሰዓት፣ እንደፈቀደ እንደወደደ እግዚአብሔር ያደርጋል። እግዚአብሔር በዚህ ምድር ላይ ሊያደርግ ያለውን ነገር ያደርጋል። ትዳር የሌለው ትዳር ይሰጠዋል። ስራ ለሌለው ስራ ይሰጠዋል። ቤት ለሌለው ቤት ይሰጠዋል። መንፈሳዊ አቅም ለሌለው ጉልበት ይሰጠዋል። የጸጋ ስጦታ ለሌለው ጸጋ ይሰጠዋል። አገልግሎት የሌለው አገልግሎት ይሰጠዋል። ኧረ እግዚአብሔር የማይሰጠው የለም። ሙሉ ጌታ ነው የኛ ጌታ። እኔ ሙሉ ጌታ ነው የምለው። ሙሉ ጌታ ሁሉ ያለው ምድርና ሞላዋ የእሱ የሆነ ዛሬ እንዲህ ይልሻል፣ እኔን አስደስችኝ ይላል። እንዴት? ዋጋ ትከፍላለህ አባዬ ስትይው ደስ ይለዋል። ዋጋዬ ሜዳ አይቀርም። ለሰይጣን ስትነግሪው ንገሪው፣ እግዚአብሔር ዋጋ አለው። የማገለግለው ጌታ የምከተለው ኢየሱስ ዋጋ አለው ለኔ በሰማይ የዘላለም ያ የሚበልጠው የዘላለም ሕይወት በሰማይ አለ። መንግስተ ሰማይ አለ። በሰው እጅ ያልተሰራች ከተማ። ብዙዎቹ እዚህ ስናያቸው የእምነት አባቶች እዚህ ምድር ላይ ያገኙትም አሉ። ልጅ የሌለው አብርሃም ወልዷል። በሰማይ ደግሞ ሰው ያልሰራትን ያችን ከተማ ይጠባበቁ ነበር። አንዳንዶቹ አምነው ሞቱ ይላል። እያመኑ ዋጋ ይሰጠኛል እያሉ በምድር አንዳንድ ነገር አላገኙም። በሰማይ ግን አግኝተውታል። ምክንያቱም እግዚአብሔር አይጠቅማቸውም ስላለ የማይጠቅማቸውን አልሰጣቸውም፣ የሚጠቅማቸውን ሰጥቷቸዋል። እግዚአብሔር ግን ወገኖቼ የማንም ሰው የእንባ ባለዕዳ አይደለም። ዛሬ አውጃለሁ፣ እንዲህ አይነት እምነት ይኑርሽ። ላማሃዶ ሌቤላ ባላቦስ ሄኖክ በዚህ አይነት እምነት ነው እግዚአብሔርን ደስ ያሰኘው። ምን እያለ? እግዚአብሔር አለ። በዛ ክፉ ዘመን፣ በዛ በኖህ ዘመን አካባቢ አመፅ በበዛበት እግዚአብሔር አለ፣ በጽድቅ የሚያኖር እግዚአብሔር አለ፣ ከኔ ጋር አለ፣ አብሮኝ አለ እያለ ከእሱ ጋር walk ያደርግ ነበር። አካሄዱን ከእሱ ጋር ያደርግ ነበር። አለ እያለ፣ አለ ካልክ walk ታደርጋለህ ከእሱ ጋር፣ የለም ካልክ ግን ከዓለም ጋር ነው የምትሄደው። ስለዚህ አለ እያለ ሄደ። እንደገና ደግሞ ዋጋ ይሰጠኛል እግዚአብሔር፣ even ሞትን እንኳን አላይም አለ። እንደ እምነቱ ሆነለት። እግዚአብሔር ያስመልጣል። ወገኖቼ ሆይ ዛሬ እግዚአብሔር ከአንቺ ምን ይፈልጋል? ደስ እንድታሰኚ። በምን ኪሎ ሜትር በመሄድ አይደለም፣ ብዙ ሃይማኖተኛ በመሆን አይደለም። በጣም ቀላል ሂሳቡ እንደነገርኳችሁ ቀላል የመጨረሻ እግዚአብሔር አለ ብለህ ማመን ነው። እግዚአብሔር አጠገቤ ነው ያለ፣ ከጎኔ ነው ያለው። እግዚአብሔር አለ ስትል ክፉ ነገር አትሰራም። እግዚአብሔር አለ ስትል ዝሙት አትገባም። እግዚአብሔር አለ ስትል አንደበትን ትጠብቃለህ፣ አካሄድን። እግዚአብሔር አለ፣ እግዚአብሔር አለ የሚል ሰው ወገኖቼ ሆይ ሁሉ ነገሩ በስርዓት ነው የሚሆነው። አለ እግዚአብሔር። እንዲህ አይነት life ደስ ይለዋል እግዚአብሔር። ይህም ብቻ አይደለም፣ ዋጋ ይሰጠኛል ብለህ አስብ። ይህም በማድረጉ አመለጠ፣ ከሞት አመለጠ፣ ከዘመኑ ክፋት አመለጠ። አባቶቹን ከገደለው ነገር አላገኘውም። ሌሎችን የጨረሰ ነገር እሱን አልጨረሰውም። ዛሬም ወገኖቼ እድሜያችን እንዲረዝም፣ የአገልግሎት ህይወታችን ሰፊ እንዲሆን፣ በነገር ሁሉ የተባረክን እንድንሆን ለእግዚአብሔር ደስታ ኑሩለት። መልእክቴ ነው። ለእግዚአብሔር ደስታ ኑሩለት፣ ያስመልጣችኋል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። አሜን፣ ሃሌሉያ። እግዚአብሔር ደግሞ ያስመልጠዋል። በእኔ ተማምኗልና አስጥለዋለሁ። የምትፈሩ የምትደነግጡ ዛሬ ለአንድ ሰው መልእክት ነው። አስጥልሃለሁ ነው የሚለው። አስጥልሻለሁ ይላል። ሊመጣ ካለው ከፈራኸው ነገር እግዚአብሔርን አንተ አስደስት እንጂ እግዚአብሔር ማስመለጥ ለሱ ቀላል። በእኔ ተማምኗልና እኔን አስደስቷልና እኔም አስደስተዋለሁ፣ አስመልጠዋለሁ። ከጥፋት፣ ከሞት፣ ከጭንቀት፣ ከፍርሃት፣ ሊመጣ ካለው ኒውክለር ፍርሃት፣ ዓለማችንን እያንቀጠቀጠ ካለ ጭንቀት ወገኖቼ ሆይ እግዚአብሔርን ደስ የሚያሰኙ ሰዎች ይነጠቃሉ። እንዴት እንደሚነጥቅሽ እግዚአብሔር ያውቃል። እንዴት እንደሚጠብቅ እግዚአብሔር የእሱ የሆኑትን እንዴት እንደሚጠብቃቸው ያውቃል ይላል መጽሐፍ ቅዱስ። ይጠብቃል። አንዳንዱ ኒውክለር አሁን እንዲህ ቢባል ምን ልሆን ነው ብሎ እንቅልፍ የሚያጣ አለ። ግድ የለም አትፍራ። አንተ እግዚአብሔርን አስደስት እንጂ እኔ እግዚአብሔርን ላስደስት እንጂ እግዚአብሔር እኔንም ቤተሰቤንም ትውልዴንም የሚያስመልጥበት መንገድ አለው። እግዚአብሔር የበላይ ነው። እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። በተለያየ ችግር ያላችሁ ዛሬ የደስታ መልእክት ነው ያለኝ። እግዚአብሔር የካሳ ዘመን አለው ለአንተ። ካሳ ዘመን አለው፣ ሽልማት አለው። ኧረ አሜን ሃሌሉያ። ለምን እንደማወራ አላውቅም። እግዚአብሔር ይሸልማል በእውነት ለሚከተሉ። ይሄ በሁለት ሀሳብ ለሚያወለውሉ አይደለም። እንደ ሄኖክ ጭክን አድርገው አካሄዳቸውን ከእግዚአብሔር ጋር አንድ እግራቸው በዓለም አንድ እግራቸው በእግዚአብሔር ቤት አይደለም። እንዲህ አይነት ሽልማት የለም። እስከ መቼ በሁለት ሀሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ ለሱ፣ በዓል አምላክ ከሆነ ወይ ለሱ ስገዱ። አንድ እግር በዚህ አንድ እግር በዛ ምንድን ነው አለ ኤልያስ። እንዲህ አይነት ሰዎች ብድራት የላቸውም አለ። እንዲህ አይነት ሰዎች አላቃችሁም ነው የሚባሉት አለ። ስለዚህ ዛሬ እንጨክን። እግዚአብሔር ዋጋ ይሰጥሻል። እግዚአብሔር ያከብርሻል። እግዚአብሔር በጠላቶቻችሁ መካከል ያከብራል። እግዚአብሔር ዓለም እያየ አክብሮ በንጥቀት ወደ ላይ እንወጣለን። ክብራችን በቅርብ ነው። ሰው ያልሰራት ከተማ ልንገባ በደጅ ነው። የዓለም ፍጻሜ ደርሷል። እኛ ልንነጠቅ ነው። ሽልማታችንን ልናገኝ ነው። ፖል እንዳለ እኔ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ማለት በእምነት እግዚአብሔርን አስደስቼዋለሁ። አሁን ደግሞ የጽድቅ አክሊል ተዘጋጅቶልኛል። እዚህ ምድር ላይ አስፈላጊውን ነገር አግኝቻለሁ። የሚረባኝን ነገር አግኝቻለሁ። ችግር የለም። አሁን ግን የጽድቅ አክሊል ተዘጋጅቶልኛል። እሱን ደግሞ ጻድቅ ፈራጅ ከሆነው ከኢየሱስ እረከባለሁ። ሽልማት በፊት አለ። በምድርም በሰማይም ጌታ ይሸልማል። እህቶቼ ወንድሞቼ፣ ዛሬ እንግዲህ ለእግዚአብሔር ደስታ ኑሩለት። ከሁሉ ታመልጣላችሁ፣ ከሁሉ ትጠበቃላችሁ። ለእግዚአብሔር ደስታ የሚኖሩ ከሁሉ ያመልጣሉ። ጌታን በእምነት ስታስደስተው ዋጋ እጅግ ታላቅ ነው። በዚህ ዘጋዋለሁ። ጌታን በእምነት ስታስደስተው ዋጋ እጅግ ታላቅ ነው። ዋጋ እጅግ ታላቅ ነው፣ በዚህ ምድር በሰማይ። ሃሌሉያ! እግዚአብሔር ይባርካችሁ። እንጸልያለን። አጭር ጸሎት አደርጋለሁ። ዋናው መልእክት ተላልፏል ዛሬ። አሁን እንጸልያለን ባላችሁበት ቦታ ላይ። አሜን፣ አሜን፣ አሜን። እየባረካችሁ thank you Jesus በሉት። አመሰግናለሁ በሉት። አከብርሃለሁ በሉት። ስለ ቃል ተመስገን በሉት። ዋጋ ስላለኝ ተመስገን፣ ሽልማት ስላለኝ ተመስገን። ገባ ገባ ብላችሁ ጌታን አመስግኑት። የምስጋና ድምፅ አሰሙት። ዛሬ ምስጋና ነው ማቅረብ ያለባችሁ። ቀጥታ ነው። ጌታ እኔን አስደስቶኝ እኔ አስመልጥሻለሁ፣ እኔን አስደስተኝ እሸልምሃለሁ። ሽልማት አለ፣ በእኔ እጅ አለ፣ የተዘጋጀልህ ነገር አለ። ሃሌሉያ። በዚህ ምድር ደግሞ በላይኛው እያለሽ ነው ያለው፣ እያለህ ነው ያለው። እግዚአብሔርን አክብሩት። ሃሌሉያ፣ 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 ሃሌሉያ። ራካላማትራጃኒያላ ፕራላማሲያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታን አክብሩት፣ ጌታን አክብሩት። ሃሌሉያ። ዛሬ መልእክት ነው የመጣላችሁ በጌታ በኢየሱስ ስም። ምን አይነት እምነት እንዲኖራችሁ እንደሚገባ ጌታ ተናግሯል። ጌታ በቃሉ ላይ መልእክት አምጥቶልሻል። ሊኖርሽ የሚገባ እምነት እግዚአብሔር አለ፣ በችግሬ መካከል አለ። ይገለጥላችሁ በኢየሱስ ስም። እግዚአብሔር ይገለጥ ዛሬ። ጌታ ሆይ ዓይናቸው ለተከደነ ተገለጥላቸው። በኢየሱስ ክርስቶስ ስም ተገለጥላቸው። ጌታ ሆይ፣ እንደ ጳውሎስ በእስር ቤት የተጣሉ፣ እንደ ጳውሎስ ጌታ ሆይ ሰው ሁሉ ተውኝ፣ ሁሉ ሰው የተዋቸው፣ ብቻቸውን ያሉ ዛሬ አጠገባቸው እንዳለ ያዩና ያምኑ ዘንድ ዓይኖቻቸውን ክፈት። ራማሼላ ቦራቦራባስ። እንደዚህ ቢሰማችሁ፣ እንዲህ አይነት ነገር ቢሰማችሁ ዛሬ ጌታን አስደስቱ፣ ጌታን አስደስተው። አለ ጌታ ባጠገብህ፣ ጌታ ባጠገብሽ ቆሟል። ጌታ በቀኝ ቆሟል። ዳዊት እንዳለው ጌታ በቀኝ ቆሞ አበረታኛል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ራማሼላ ቦራባላቦራቦስ። አሜን። የእግዚአብሔር መንፈስ፣ አሜን። የእግዚአብሔር መንፈስ በአጠገባቸው ስላለ አመሰግናለሁ። በሴት ልጆች ፊት አብራቸው ስላለ
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱ ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።